በሕፃናት ጤናና አመጋገብ፣ በሴቶች ጤናና ቤተሰባዊ ግንኙነት መሆን በሚገባው ላይ የሚያተኩር ፕሮግራም ነው። ጤና ውዴ፣ ውዴ Promotion እና Event Organizing። ጤና ውዴ ዘወትር እሁድ ከ8 ሰዓት እስከ 9 ሰዓት። ጤና ውዴ።
ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሳምንታዊ የጤና ውዴ የሬዲዮ ፕሮግራማችንን ከእናንተ ሬዲዮ ሸገር ኤፍኤም 102.1 እነሆ ጀምረናል። ቆይታችን እስከ 9 ሰዓት ነው የሚሆነው። በቴክኒኩ ናሆም ይፍሩ ከፕሮግራሙ ጋር ቆይታ በማድረግ እኔ ማንጠግቦሽ ውብሸት እስከ 9 ሰዓት ከእናንተ ጋር ቆይታ እናደርጋለን። እንደተለመደው እንግዲህ ይህ የጤና ውዴ የሬዲዮ ፕሮግራማችን በየሳምንቱ በተለያዩ የጤና ርዕሰ ጉዳዮች ላይ ትኩረት ያደርጋል። ለዛሬ ደግሞ ትኩረት የምናደርገው እንግዲህ የፈረንጆቹ February ወር በተለያዩ የጤና ጉዳዮች ላይ በዓለም አቀፍ ደረጃ ይከበራል። የተለያዩ የጤና ጉዳዮችም እየተነሱ የግንዛቤ ደረጃው ከፍ እንዲል ይሰራል። ከዚህም መሀል አንዱ የሚጥል ህመም ወይም ደግሞ epilepsy አንዱ ነው እና እኛም በተከታታይ ከዚህ ቀደም በነበሩን ፕሮግራሞቻችን በዚሁ በ epilepsy ላይ የሚሰራውን ኬር ኤፒሌፕሲ ኢትዮጵያ መስራችና እንደዚሁም በበጎ ፈቃደኝነት ላይ የሚያገለግሉትን ግለሰቦች እዚህ ሸገር የሚገኝ ድልበር የሚገኘው ሸገር ስቱዲዮ እየጋበዝን የተለያዩ ሀሳቦችን ስናነሳ ቆይተናል። ከዚህ በተጨማሪም ደግሞ በዚሁ ላይ ሙያዊ ማብራሪያቸውን እንዲሰጡን ዶክተር ክንዱንም ጋብዘን በዚሁ ላይ epilepsy ምንድን ነው፣ ያለው ደረጃ ምን ይመስላል፣ ሕክምናው የሚለውንም ከዚህ በፊት ሙያዊ ማብራሪያቸውን ሲሰጡን ቆይታ አድርገናል። በዛሬው ዕለት ደግሞ የኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር እናቴ እውነቱ እንደዚሁም ደግሞ በዚሁ ማህበር ውስጥ በበጎ ፈቃደኝነት የሚያገለግሉትን አቶ አብይ አስራትን እዚሁ ድልበር የሚገኘው ሸገር ስቱዲዮ ተገናኝተናል። እንግዲህ ዋና የተገናኘንበት ሀሳብ ወሩ በዓለም አቀፍ ደረጃ የሚጥል ህመም የሚከበርበት፣ ስለሚጥል ህመም የሚወራበት ጊዜ ነው። በሀገራችንም ደግሞ ለመጀመሪያ ጊዜ የተመሰረተው ይኸው ማህበር የተለያዩ ስራዎችን ሲሰራ ቆይታ አድርጓል። በተለይም ደግሞ ከዚህ ቀደም ከነበረው በተለየ ከየካቲት 4 እስከ 10 የተለያዩ ጉዳዮችን በማንሳት የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በማዘጋጀት ብዙ ስራዎች ሲሰሩ ሰንብተዋልና ምን ይመስል ነበር እስከ ዛሬ ያለው ሂደት በሚለው ላይ እንግዲህ እንድንነጋገር ዛሬ ስቱዲዮ ተገኝተዋል። ዛሬ የመጨረሻው ፕሮግራም ነበር። በጣም አድካሚ፣ ፀሐዩም ደግሞ ሁላችሁም እንደምታዩት አድማጮቻችን በቤትም ያላችሁ ፀሐዩ ቤት ድረስ የሚመጣ ነውና እነሱ ደግሞ ከአደባባይ ነው የመጡት። በጣም ደክመዋል። ግን ለዚህ ፕሮግራም ካላቸው ክብር የተነሳ መጥተውልናል። ሁለታችሁንም ከልብ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ። እናመሰግናለን።
እናትማ ድምጽሽ ሁሉ ተዘግቷል።
እኔ ብዙ መናገር አልችልም ዛሬ በጣም ተዘግቷል፣ ግን ስለመጣሁ ደስ ብሎኛል።
እኛም ስለመጣችሁ ከልብ እናመሰግናለን። ደስ ብሎናል። እንግዲህ በዓለም ደረጃ ያለውን የ epilepsy ጫና ስንመለከት ከጊዜ ጊዜ እየጨመረ የመጣበት አጋጣሚ ሰፊ ነው። እንዲሁም በዓለም አቀፍ ደረጃ ከ50 ሚሊዮን በላይ ሰዎች ከዚህ ህመም ጋር ይኖራሉ። ወደ ኢትዮጵያም ደግሞ ስንመጣ ከ1.5 ሚሊዮን በላይ ሰዎች ከህመሙ ጋር ነው የሚኖሩት። እንግዲህ ህመሙን ስናነሳ ብዙ ነገሮችን ማንሳት እንችላለን። እነዚህ ብዙ ነገሮች ሁሌ ችግሮችን እናነሳለን፣ ግን እያንዳንዱ ነገር መፍትሄ አለው። እንደዚህም ደግሞ እንደ ኬር ኤፒሌፕሲ ኢትዮጵያ ያሉ ማህበሮች ቢበዙ፣ በጎ አድራጎት ድርጅቶች ቢበዙ ደግሞ ስለ ህመሙ ትኩረት መስጠት ይቻላል። እያንዳንዱ ሰው ደግሞ ሁሉንም መርዳት የሚችልበት አጋጣሚንም መፍጠር ስለሚቻል ቀለል እያለ የሚሄድ ይመስለኛል። ሳምንቱ እንዴት ነበር የእናንተ አብይ?
የእኛ እንግዲህ ያው እንዳልሽው በበዓል ምክንያት ነው ያሳለፍነው ይህን ሳምንት። የኛ በዓል ነው።
ከሰኞ ጀምሮ።
ከሰኞ ጀምሮ ከየካቲት 4 እስከ 10 ድረስ እንግዲህ በተለያዩ ፕሮግራሞች አሳልፈናል ሳምንቱን።
የካቲት 4 የነበራችሁ ምንድን ነው?
የካቲት 4 እንግዲህ International Epilepsy Day ነበረ እና በዓለም አቀፍ ደረጃ ያው ይከበራል። በእኛም አገር እንግዲህ ድርጅታችን እሱን ተከትሎ ያንን የመክፈቻ ስነ ስርዓት አድርገናል። የካቲት 4 press conference ነበረን። ያው ከተለያዩ ሚዲያዎች የተወጣጡ አካላቶች ተገኝተው ያንን press conference አድርገናል። ሰኞ በዛ ነው የጀመርነው። እኛ press conference ኡን እያደረግን ግን ታማሚዎችንም ለማሰብ በየጤና ጣቢያው ሌላው group በየሆስፒታሉ ደግሞ እንቅስቃሴ ሲያደርግ ነበር። የካቲት 6 ደግሞ እንግዲህ ከተለያዩ ከክፍለ ከተማዎች የተጠሩ ጤና ባለሙያዎች፣ ከግል ሆስፒታሎች እንደዚሁ ጤና ባለሙያዎች፣ ከትምህርት ቤቶች እንደዚሁ ትምህርት ቤቶች ላይ እንትን ከሚሉ ተሳታፊ አድርገን ሌሎች ከህመምተኞችም በጎ አድራጊዎችም እሱን አካተን training ሰጥተናል። የ training እንትን አድርገናል።
እሺ።
እና ግን ያው እኛ training ኡን ስናደርግ ደግሞ ዝግጅቱም እንዳልኩሽ ከሰኞ እስከ እሁድ ስለነበረ በተለያዩ ቦታዎች ላይ በየትምህርት ቤቱ በየሆስፒታሉ እየዞርን ግንዛቤ መስጠት ፕሮግራም አድርገናል። እሁድ ደረስን እንደዚህ እያለን ዛሬ ነበር ፕሮግራሙ።
ማብቂያው።
እንግዲህ አዎ የማብቂያ የመዝጊያ ስነ ስርዓት እንግዲህ ከተለያዩ አካላት ከጠራናቸው አካላት የተወሰኑ ተገኝተውልን ዛሬ ፕሮግራሙን በጥሩ ሁኔታ አጠናቀናል።
ደስ የሚል ነው። ምንድን ነው እንደዚህ ያሉ ሰፋ ያሉ ፕሮግራሞች ሲያዙ በመሀልም እንደ ድንገት ሆኖ የሚመጡ ሀሳቦችንም ማስተናገድ ይቻላል። ተደራሽነትንም ሰፋ ማድረግ የሚቻልበት አጋጣሚ ይኖራል ብዬ አስባለሁኝ።
እውነት
እንግዲህ ይሄ ማህበር ሲመሰረት የመጀመሪያውን የመገናኛ ብዙኃን ዙፋን የሰጠው ሽፋኑን የሰጠው ሸገር ነውና ስለ epilepsy ካወራን በኋላ በተለይም በዚህ ሳምንት በተለያዩ የመገናኛ ብዙኃን ላይ እናት ስሰማሽ ነበርና ደስ የሚል ነገር ነው። ከትናንት ዛሬ ይሻላል እያልኩ ነበር።
እውነት ነው፣ እውነት ነው። ዞር ብለን ስናየው 4 አመት ያሳለፍነውን እንዳልሽው ትዝ ይለኛል። የመጀመሪያውን አመት ያልደወልኩት ሚዲያ አልነበረም። ማንም አልቀበል ብሎ አንቺ ብቻ ነበርሽ የተቀበልሽኝ። ከዛ አንቺ ላይ ሲሰሙ አንድ ሁለት ደግሞ ጠሩን። ዛሬ ደግሞ ስናየው ከ4 አመት በኋላ ጥሩ ጥሩ connection ፈጥረናል። ሚዲያውም understand እያደረገው ነው ችግሩን። ያው የምንፈልገውም ያህል ባይሆን እየተሻለ ነው። ሳምንቱ ላይ በተለይ ሮብ ላይ ለእኔ በጣም ትልቁ highlight የነበረው እኛ ሁሌ የምንለው ነገር አለ። ስራችን just መሬት ላይ ነው፣ እታች ከታማሚዎቹ ጋር እዛ ከላይ ያሉት ሳይሆን ተጨባጭ ለውጥ ማምጣት የምንችልበት እና training ኡ ላይ ከጤና ጣቢያ ላይ የሚሰሩ epilepsy ን face የሚያደርጉ ነበር የመጡት እና ከ Association of Ethiopian Neurologist ከሚሉት ማህበር ዶክተሮች neurologist መጥተው ማብራሪያ ሰጥተው ነበር እና በጣም እንደተማሩበት በጣም ደስ እንዳላቸው እንደዛ ነው የተናገሩት። በተለይ ደግሞ
ማለትም እነዚህ ከኢትዮጵያ የነርቭ ሕክምና ባለሙያዎች ማህበር ማለት ነው።
አዎ አዎ፣ ከዛ መጥተው እንደዚሁም ደግሞ ከትምህርት ቤት ነርሶች፣ እንደውም ከአንድ ትምህርት ቤት ዳይሬክተሩ መጥቶ ነበር ካልተሳሳትኩኝ እና በጣም በጣም ደስ የሚል ጊዜ ነው ያሳለፍነው። እነሱም ያንን ግንዛቤ አግኝተው ነው የሄዱት እና ጥሩ ጥሩ ሳምንት ነበር። ጥሩ መሻሻል አለ የምንፈልገው ነው።
አዎ፣ ስለዚህ ይሰማሉ ማለት ነው አይደለም?
አዎ፣ እውነት
ምንድን ነው መጀመሪያም ጀምሮ ስናነሳ የነበረው ርዕሰ ጉዳይ የሚጥል ህመምን ስናነሳ የአንድ ልጅ ወይም የአንድ ቤተሰብ ችግር ብቻ አይደለም፣ የጎረቤትም የትምህርት ቤቶችም የጤና ተቋማትም ነው ብለናል እና ሁሉም ሲያውቀው ነው ውጤት ማምጣት የሚችለው እያልን ስንጮህ ነበረ።
እውነት ትክክል
ስለዚህ እነዚህን ማግኘትና እነዚህ ላይ መስራት ከተቻለ እየሰሙ እየመጡ ነው ማለት ይቻላል።
እውነት ነው።
አብይ ምን ትላለህ?
እውነት ነው። አሁን እንግዲህ እንዳላችሁት ነው። ከእናንተ ፕሮግራም ተጀምሮ ትንሽ ህብረተሰቡም ትንሽ ጆሮ እየሰጠ ነው። ምክንያቱም ያው የሚሰራው ለእሱ መሆኑን እያወቀ እየተገነዘበ ያለ ይመስለኛል እኔ። እና ይደውላሉ፣ ይመጣሉ። በአቅራቢያቸው የሚያስፈልጋቸውን አሁን እኛ ከምንሰጠው አገልግሎት ለምሳሌ በድርጅቱ ውስጥ የጤና ጣቢያዎች list ኦች አሉ። ድንገተኛ አደጋ አንድ ሰው ቢደርስበትና አንድ ሰው ጉዳት ቢደርስበት እዚህ አካባቢ እንደዚህ ሆኗል ብሎ አድራሻችንን አግኝቶ ለደወለ ያንን የጤና ጣቢያ አድራሻ ማሳወቅ ነው። የክሊኒኮች አለ፣ ሌላ የሆስፒታሎች፣ even በግል ብዙ የሚረዱን ዶክተሮች አሉ እና እነሱንም ያካተተ list ስላለን እሱን እናስተላልፋለን ብዙ ጊዜ። እና ያንንም ተገልጋዩ እያገኘ መሆኑን የምናውቀው ተገልጋዩ እየመጣ ያንን ነገር መጠየቁ ራሱ አንድ ነገር እየተሰራ መሆኑን የሚያስገነዝብ ይመስለኛል።
እውነት ነው። ዘንድሮ እንግዲህ ሲከበር ለሚጥል ህመምም ይቻላል፣ የሕክምና ክትትል በማድረግ ብቁ የቤተሰብና የሀገር መሪ መሆን ይቻላል በሚል መሪ ቃል ነው። እንዴት ነው ያያያዛችሁት?
እንግዲህ ምንድነው፣ በተለምዶ ልበለው የሚታየው የሚጥል ህመም ያለው ሰው ማሰብ የማይችል፣ መማር የማይችል፣ ቤተሰብ መስርቶም አይታሰብም፣ እንደዚህ ስራ ይዞ አይታሰብም። እኛ ግን የምናስተምረው ይቻላል ነው። የሚጥል ህመምም ልክ እንደ ሌላው ከካንሰር ጋር፣ ከልብ በሽታ ጋር፣ ከደም ብዛት ጋር፣ ከኩላሊት ጋር እንደምትኖሪ በሕክምና ተቆጣጥረሽ መኖር ይቻላል። እንደውም ስታስቢው ከአንዳንድ ህመሞች ጋር epilepsy ላይ በትክክል መድኃኒት ከወሰድሽና ከተቆጣጠርሽ የመኖር chance ሽ high ነው። ለምሳሌ ካንሰር ብትይ ብዙን ጊዜ ተመልሶ መጥቶ ነው። እርግጥ መዳንም አለ በካንሰር፣ ግን more እንደው ወደ ሞት የሚያስጠጋሽ ነው ከ epilepsy ብለሽ።
ቀድሞ መከላከሉ።
አዎ፣ epilepsy ግን ሕክምናውን ከወሰድሽ፣ ከተቆጣጠርሽው እንደማንም ህይወት መኖር ይቻላል። በቃ እሱ ነው message ኣችን። እና እኛ ይሄ ሳምንት በእውነት በጣም አስደንግጦናል። ምክንያቱም ይሄ ፖስተሮቻችንን መኪናችን ላይ አድርገን ከተማ ውስጥ ስንሄድ የማይታመን ቁጥር ሰው ነው በቃ እያስቆመ የሚጠይቀን፣ እንዲህ የሚነዱ በቃ እጃቸውን እያውለበለቡ ማለት ነው፣ ወረቀት እየተነዳ የምናድል የነበረው። እና ህብረተሰቡ ምን ያህል የዚህ ችግር share እንደሚያደርግና መፍትሄውን ያጣ ህብረተሰብ እንደሆነ ይህንን ሳምንት በጣም በግልጽ አሳይቶናል ማለት እችላለሁ።
እውነት ነው። እኔ በአጋጣሚ ወደ ሁልሸት ክሊኒክ ሄጄ ነበርና እዛም የእናንተ አነስተኛ መልእክት ተለጥፋለች እና በጣም ብዙ ሰው ተቀምጦ ሳያይ ከእንደገና እየተነሳ ያንን እያነበበ ይቀመጣል። መቶም ሰው ካርድ ከያዘ ካወጣ በኋላ ቦታ እስኪይዝ ያያልና ጥሩ ነው እንዲህ አይነት ነገሮች። በተለይም ደግሞ ታማሚ ሰዎች የማይቀሩበት ቦታ ሆስፒታል ነውና ሆስፒታል ስንሄድ ምናልባትም ያ ችግር ያለበት ሰው ሊሆን ይችላል፣ ያ ችግር ያለበት ልጅ ያለው ቤተሰብ ሊሆን ይችላል እና የእናንተም ስልክ እዛ ስላለ በቀላሉ እናንተንም ለማማከር የሚቻልበት አጋጣሚ ያለ ይመስለኛል። እንደሚቻል ደግሞ ማሳያ የምትሆኚው አንቺ ነሽ እናት። ምክንያቱም ትምህርትሽን በሚገባ ተምረሻል፣ በትዳርም በቤተሰባዊ ሕይወትም በጣም ውጤታማ ነሽ እና ይሄ የሚያሳይ ይመስለኛል አይደለም?
እውነት ነው።
እስቲ የትምህርት ደረጃውን ድጋሚ እናውራው።
እንግዲህ መጀመሪያ ዲግሪን በ business management ነው የጨረስኩት። ማስተርሴን ደግሞ በ public health ነው የጨረስኩት እና ያለፉትን አመታት እንግሊዝ ሀገርም ለእንግሊዝ ሀገር Department of Health ላይ public health specialist ሆኜ ነው የሰራሁት። እና ይቻላል፣ ይቻላል፣ ከ epilepsy ጋር መኖር ይቻላል።
በተለይም ደግሞ ይሄ ሁለተኛ ማስተርስሽን የሰራሽበት የሙያ ዘርፍ ልበለው public health ኡ ረድቶሻል አይደለም? ለዚህ ማህበር ውስጥም በምትሰሪው ስራ።
በጣም። እኔ ይሄንን ህልሜ የነበረው Care Epilepsy ሲመሰረት እኔ ታማሚ ስለሆንኩ ስለተጎዳሁ ብቻ ማድረግ አልፈለግኩም። በቃ እንዴት ነው ፕሮግራሙ፣ እንዴት ነው ዲዛይን የማደርገው፣ ማስተማር እንዴት ነው የምችለው የሚለውን በጣም training ኡን መውሰድ ለራሴ ፈልጌ ነበር። ስለዚህ አሁን ቁጭ ብለን በቢሮ ደረጃ ስንነጋገር ስናወራ የ health promotion እንዴት ነው የሚሰራው፣ እንዴት ነው የሚደረገው የሚለው ይገባኛል እና ያ አብሮ የሚመጣ ፓኬጅ ነው። በጣምም የጠቀመኝ፣ በጣምም አይኔን ያሰፋ፣ አእምሮዬን ያሰፋልኝ ትምህርት ነው።
ትልቅ ነገር ነው። እንግዲህ expert ም ጭምር ነሽ። ምክንያቱም ሙያውንም ተምረሸዋል፣ ህመሙንም ደግሞ ከሌላው በተሻለ በደንብ ታውቂዋለሽ። ምክንያቱም አንቺ ህመምተኛ ሆነሽ አሁንም በዛው ላይ ስላለሽ ማለት ነው።
ትክክል።
አድማጮቻችን፣ ጤና ውዴን በእናንተ ሬዲዮ ሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። በዛሬው የጤና ውዴ ሬዲዮ ፕሮግራማችን ትኩረት ያደረግነው epilepsy ወይም ደግሞ የሚጥል ህመም ላይ ነው። እንግዲህ ባለሙያዎቹም እናንተም የሚጥል ህመም ባይባል የሚል አቋም አለ አይደለ? እኔም እቀበለዋለሁ።
የሚጥል በሽታ ባይባል የሚጥል ህመም ቢባል።
ባይባል የሚጥል ህመም ይባል ወይም ደግሞ epilepsy።
ራሱ የሚጥልም epilepsy፣ ምክንያቱም እኛ በተለምዶ የምናውቀው የሚጥል ህመም ወይም epilepsy በቃ አንድ ወድቆ የምትንቀጠቀጪው ነው። Epilepsy ግን ብዙ አይነቶች አሉ። የማትንቀጠቀጭበት አለ፣ አእምሮሽን የማትስችበት አለ፣ ዝም ብሎ መገታተር ይሆናል፣ መፍዘዝ ይሆናልና አይገልጸውም። የሚጥል በሽታ ስንል እቺ በቃ grand mal seizure የምንለው ወድቆ የሚንቀጠቀጥ ያ በጣም የተወሰነ percentage ነው ከ epilepsy። ስለዚህ እንግዲህ በሀገራችን ቋንቋ እስከሚገኝለት፣ ቃል እስከሚገኝለት ድረስ epilepsy ብለን ብንጠቀመው ደስ ይለኛል። ግን at least መቼስ ህብረተሰቡ እስከሚማረው በሽታ ከምንለው የሚጥል ህመም ብንለው በሁለተኛ ደረጃ ይሻላል ብለን እናስባለን።
ጥሩ አድማጮቻችን፣ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ0111 27 54 54 ላይ ልትደውሉልን ትችላላችሁ። እናትንም አቶ አብይንም ማግኘት ትችላላችሁ። እንግዲህ ያው ነገሮች ካለፉ በኋላ ቀለል ይላሉ። ባለፈው ስንገናኝ ትንሽ ፈካ ፈካ ትሉ ነበር። ዛሬ ደግሞ ድብን ብላችሁ ጠቁራችኋል።
አዎ፣ ብዙ ነገር አበሳጭቶን ግን ደስ ብሎናል።
ያው ስራ ሲሰራማ የሚያበሳጭ ነገር አይጠፋም፣ እንደውም ያጠነክራል ይባላል።
እውነት ነው።
እውነት ነው።
አይደለ? እስቲ ዛሬ ወደ ነበረው ቆይታችሁ ከማምራታችን በፊት መልእክት እንስማና ተመልሰን እንገናኛለን።
ጥርት ኩልል ያለ ከምንጩ ውሃ ጥም ቆራጩ የገበታው ግርማ ሞገስ አኳዲስ አኳዲስን ይምረጡ ጤና እርካታን ይጠጡ። አኳዲስን ይምረጡ ጤና እርካታን ይጠጡ።
የገበታ ግርማ ሞገስ ለውሃ ጥም አንጀት አረስ አኳዲስ።
ማነህ እንዴ? አባቱ ወረፋ እኮ ነው እንዴ! መስመርህን ያዝ። በወረፋ እኮ ነው የምትገቡት። አዎ፣ አንቺ ግን ጋቢና ተይዞልሽ ነው መሄድ ያለብሽ። በይ ነይ ነይ።
ተው ተው እንጂ አትጎትተኝ። የት ነው ደግሞ የምትወስደኝ?
ጋቢና ተባልሽ እኮ ነይ።
እኔም ብቻ እንዴ? ለምን እንዴ? ደግሞ ስጅ የት ላይ ነው ያለው? እንዴ ላይ ላይ መንጠልጠሉንስ ምን አመጣው? አንተ ተው እንጂ።
አይገርም። ከመቼው ተንጠለጠለባት? እሷ ሳታፍርም።
እኔ ይቅርብኝ አልኩህ እኮ አትሰማም እንዴ? ለምን አትለቀኝም?
ለነገሩ ምን ታርገው? ዘሎ ወጣባት።
ጾታን መሰረት ያደረገ ጉንተላ እየፈጸምክ የተሳፋሪን ተራ ማስከበር የምትችል ይመስላል? በምክንያት ለሚፈጠሩት ጾታዊ ጥቃቶች ምላሽ በመስጠት ራሳችንን እንጠብቅ።
ምቹና አካታች ከተማ ፕሮጀክት የኢትዮጵያ ወክማና ፕላን ኢንተርናሽናል ኢትዮጵያ።
ጤና ውዴ።
በሸገር ኤፍኤም 102.1 ሳምንታዊ የጤና ጉዳይ ሬዲዮ ፕሮግራማችንን በመከታተል ላይ ትገኛላችሁ አድማጮቻችን። ዛሬ ያነሳነው ርዕሰ ጉዳያችን የሚጥል ህመም ወይም ደግሞ epilepsy ን ነው። ለዚህም ደግሞ መነሻችን የሆነው ኬር ኤፒሌፕሲ ኢትዮጵያ ከየካቲት 4 እስከ ዛሬ ድረስ የተለያዩ ፕሮግራሞችን አዘጋጅቶ ነበር። ምን ይመስል ነበር የሚለውን ከኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር እናቴ እውነቱ እንደዚሁም ደግሞ የኬር ኤፒሌፕሲ ኢትዮጵያ በጎ ፈቃደኛ ሆነው እያገለገሉ የሚገኙት ከአቶ አብይ አስራት ጋር ቆይታ እያደረግን እንገኛለን። ሀሳብ፣ አስተያየት፣ ጥያቄም ካላችሁ በ0111 27 54 54 ላይ ልትደውሉልን ትችላላችሁ። እንግዲህ ቀደም ሲል ከመልእክቶቹ አስቀድመን ዛሬ የነበረውን ቆይታ እናነሳለን ብለን ነበር። ከዛሬ በፊት ግን የትናንትን እስቲ ቆይታችሁን እናንሳ። ትናንትና ከሰዓት በኋላ ነው የነበራችሁ ፕሮግራም?
ጠዋት።
ጠዋት። እሺ፣ ምን ይመስል ነበር አብይ?
እንግዲህ አጋጣሚ ነው ማለት በዚህ አጋጣሚ ቂርቆስ ክፍለ ከተማዎች እዛ ኮሚኒኬሽኑም ጤና እንትኑ ብዙ ረድተውናል። ለዚህ ሳምንት አዎ በጣም።
ገብቷችኋል? ደስ ይላል።
በጣም በጣም።
ምክንያቱም ሄደን እኛ በራሪ ወረቀቶቹንም ስንሰጣቸው ያንን እያነበቡ ነው እና ግንዛቤውን ከዛ ነው የጀመሩት። ቢሮ ውስጥ ማውራት ነው የጀመሩት። እኛ ምን እንተባበር፣ ምንድን ነው ድርሻችን የሚለውን አሳይተውናል እነሱ ማለት ነው።
በተለይ communication ክፍል የሚሰሩት ጥሩ እንትን ተባብረውናል።
ይባረኩ ነው የሚባለው።
ጥሩ ሌላውም ሰው እንዲደርስ አድርገውልናል። እና ሰሞኑን እንግዲህ በጤና ጣቢያዎችም በተለያዩ አካባቢዎችም እየዞርን ከሰኞ ጀምሮ ግንዛቤን የመስጠት ፕሮግራም እያደረግን ነው በተመረጡ አካባቢዎች። ትላንትና ቅዳሜ ማለት ነው። ቅዳሜ እንግዲህ የዙሩን መዝጊያ አድርገን ያሰብነው አጋጣሚ በመንግስት ደረጃ ከጎዳና ላይ የተሰበሰቡትን መንግስት ሰብስቦ ያስቀመጣቸው ወጣቶች ነበሩ እና ዋናው ትኩረት እንግዲህ አለባቸው ሳይሆን ትልቅ ግንዛቤ መሰራት አለበት ተብሎ የሚታሰበው እነሱ ላይ ነው። ምክንያቱም የተለያየ አይነት ጸባይ፣ የተለያየ አይነት
የጤናም ችግር ይኖራል፣
የጤና ችግር ይዘው ነው እና ከዚህ ውስጥም ያለበትም አጋጥሞናል እንደዚህ አይነት ችግር የነበረበት። እና
እንደውም ከዚህ በፊት በነበረው ፕሮግራማችን እናት ስታነሳ ነበረ የሚጥል ህመም ይኖራቸውና የጎዳና ልጆች ይወድቃሉ። አንደኛ ማንም ለመርዳት ፈቃደኛ አይሆንም። ምክንያቱም ስናቃቸው ባህሪ የሰጠናቸው ባህሪ ምንድን ነው? የተለያዩ ሱሶች ስለሚኖሩ ከዛ ጋር እናያይዘዋለን። ሁለተኛ ደግሞ ትክክል የሚጥል ህመም መሆኑንም ካወቅን በኋላ እነሱን ለመርዳት በምናደርገው ጥረት በተለይም ወደ ጤና ተቋም በሚሄዱበት ጊዜ አድራሻ፣ የመኖሪያ መታወቂያ ምናምን የሚባል ነገር አለ። ይሄ ሁሉ የላቸውም እነሱ።
የላቸውም።
ስለዚህ እነሱን ለመርዳት በጣም አስቸጋሪ የሚሆንበት መንገድ እንዳለ አንስተሽ ነበረ።
ትክክል።
ስለዚህ አሁን ሰብሰብ ብለው ጠበቋችሁ።
እሱ ሰብሰብ ብሎ ጠበቁን እና ጥሩ የግንዛቤ ጊዜ አሳልፈናል ከነሱ ጋር እና ጥሩ መረጃም እንዳገኙ እናምናለን። በዚሁ አጋጣሚ ምን ተሰራ ተብሎ እኛም በድርጅታችን እንትን ያልነው ነገር ሮብ ዕለት ቅድም እንዳልነሽ training የተሰጠ ነበር። ከትምህርት ቤት ከጤና ጣቢያዎች የተወጣጡ ባለሙያዎችን ይዘን training ሰጥተን ነበር። እነዛ ባለሙያዎች እዛም ላይ ያሳዩንን በጎ ፈቃደኝነት እኛም መስራት እንፈልጋለን በሚለው ተሳታፊ ሆነው ትላንትና ባደረግነው የግንዛቤ መስጠት ፕሮግራም ላይ ተሳትፈው ያንን የግንዛቤ መስጠት ፕሮግራም አድርገውልናል እና ወጣቶቹ ያው የግንዛቤ ችግር እንዳለ ራሳቸውን በቃለ መጠይቅ መልክ ምንድን ነው የምታውቁት የሚለውን ነገር በዝርዝር ሰፋ አድርገን ያው በደንብ ተነጋግረናል። እንዳልነው ይሄ የሚጥል አለብኝ ብሎ የሚመጣው እንትን አናሳ ስለሆነ የእኛም ስራ እሱ ነው። መድኃኒት አለው። በመድኃኒት ያንን መቆጣጠር ይቻላል። ክትትል ከተደረገ በደንብ ተቆጣጥሮ መኖር ይቻላል የሚለውን ነገር ዋናው ደግሞ እንደ epilepsy እንትን
ህመሙ
ሱስ ነገር አይፈልግም፣ ያባብሰዋል እና በአጋጣሚ የተወሰኑት ደግሞ በዚህ ሱስም እንትን ያሉ አሉ እና ያ ግንዛቤ መሰጠቱና እነሱ ማግኘታቸው ለኛም ለነሱም ትልቅ ለውጥ ነው ብለን እናስባለን እና ትላንትና በዚህ መልክ አሳልፈን ጥሩ ለኛም ጥሩ ስሜት ተሰምቶናል።
ያባብሰዋል። በጣም ደስ የሚል ነው። ትልቅ ነገር ነው ብዬ ነው የማስበው። ምክንያቱም ለእነሱም አንድ ግንዛቤ ነው የሚጨምርላቸው ነገር አለ። ለእናንተም ደግሞ እንደዚህ በተናጥል ለመስራት ያሰባችሁትን ስራ እንደዚህ ሰብሰብ ሲሉ ያቀልላችኋል ብዬ ነው የማስበው።
እውነት ነው።
ከዶክተር ክንዱ ጋር ባደረግነው ቆይታም እሳቸው ምንድን ነው ያሉት? ሕክምና ክትትል ከተደረገበት ሊሻሻል የሚችልበት አጋጣሚ እንዳለ፣ በተለይም ደግሞ በልጆች ላይ ፈጽሞም ሊድን የሚችልበት አጋጣሚ አለና ትልቁ ነገር መድኃኒት አለው፣ መድኃኒቱን መውሰድ፣ ለዚህም ደግሞ ከባለሙያ መድረስ የሚጠበቅ ነገር ነው ያሉትን ለማንሳት ፈልጌ ነው። እስቲ ወደ ዛሬው ከመምጣታችን በፊት ግን ከዚህ በፊት ችግሮች ብለን ያነሳናቸው ነበረ። ለምሳሌ የመድኃኒት እጥረት አለ። ይሄ ህመም ያለባቸው ልጆች በተለይም ደግሞ እናቶች አንዳንድ ጊዜ እንዳይወድቅ ካጠገቡ ሰው አይለይ የሚባልበት ሁኔታ አለ። ስለዚህ እንዳይወድቅ የተባለ ልጅን ትታ ወደ ስራ የምትሄድ እናት ከስንት አንድ ነች።
ትክክል።
አስቸጋሪ ነው የሚሆነው። የተለየ እንክብካቤ ያስፈልገዋል። መድኃኒቱን በዚህ ጊዜ መውሰድ አለበት፣ የመድኃኒቱ ሰዓት ማለፍ የለበትም ተብሎ አሁንም ቤተሰብ ትቶት ሊወጣ አይችልም እና ጫና አለ በቤተሰብ ላይ፣ በተለይም ደግሞ በእናቶች ላይ ጫና ይኖራልና ምናልባትም ከዚህ አንጻር ያገኛችሁት አዲስ ነገር አለ ካለ ከመድኃኒት አቅርቦትም ሊሆን ይችላል።
በጣም።
ሁለት ደግሞ አብሯችሁ ይሰሩ ከነበሩ ድርጅቶች አንጻር አዳዲስ ተስፋ ያያችሁበት ነገር አለ?
አዎ አለ። የመድኃኒት አቅርቦት I think ባለፈው 2-3 ወራቶች የተወሰነ ገብቷል። ስለዚህ በፊት የዛሬ አመት ከነበረው ከስቃዩ ጊዜ ትንሽ ጋብ ያለ ይመስላል። ግን አሁንም በበቂ ሁኔታ የለም። አሁንም ደግሞ ገባ ስንል ያለው challenge ምንድን ነው? በተለይ እንዳልሽው የሚጥል ህመም ያለበት ሰው ኢትዮጵያ ውስጥ ቤተሰብ በኢኮኖሚ ደረጃ በጣም በአብዛኛው በጣም ዝቅተኛ ከሆነ ኢኮኖሚ background የሚመጡ ናቸው። ስለዚህ ለምሳሌ አማኑኤል የሚከታተል ታማሚ አማኑኤል መድኃኒቱን ካልሰጠው ሌላ ቦታ ሄዶ መውሰድ አይችልም። ሌላ ሆስፒታል ማለት ነው። ጤና ጣቢያ ሲሄድ መድኃኒት የለም ሲባል ሄዶ open market ላይ ነው መግዛት የሚችለው። ያን ደግሞ አቅም የለም። ስለዚህ ያ ችግር አሁንም አለ። መድኃኒቱም ገብቷል ስንል በበቂ ደረጃ በመንግስት ሆስፒታልና ጤና ጣቢያዎች ላይ የምንፈልገውን ያህል በቂ የለም አሁንም ማለት ነው። ግን አዲስ ደግሞ ያልሽው አዲስ partner እንበል አብረን ለመስራት የተነሳሱ ወይም ተስፋ የሰጡን አንድ አቶ አብይ እንዳለው ከጤና ባለሙያዎች ጋር ነው፣ ከጤና ጣቢያዎች ጋር በጣም ልባቸው የተከፈተ፣ ትምህርት ቤትም እንደዚሁ የሚሰሩት እባካችሁ እርዱን፣ ተማሪዎች አሉን፣ በየትምህርት ቤቱ ተማሪ የሚታመም የለም የሚል የለም በዞርንበት ሁሉ ማለት ነው። እና አብረን መስራት እንፈልጋለን ነው። በአሁኑ ጊዜ የኢትዮጵያም Neurological Association እነሱም open ሆነው ለመጀመሪያ ጊዜ እኛን አብረን እንድንሰራ እንደ association ማለት ነው ፈቃደኛ ሆነዋል። ስለዚህ ተስፋ ያለው ብዙ ነገሮች አሉ።
ደስ የሚል ነው። ብዙ ለውጦች አሉ። አቶ አብይ የምትጨምረው?
እንዳለችው ነው።
እሺ፣ እንግዲህ በተከታታይ ከየካቲት 4 ጀምሮ የተለያዩ ፕሮግራሞችን ስትሰሩ ነው ዛሬ ላይ የደረሳችሁ። ዛሬ ደግሞ የፕሮግራሙ ማጠናቀቂያ ነበረ። በጣም ብዙ የምትጠብቋቸው እንግዶች ነበሩ። ፕሮግራሙም በጣም ሰፋ ያለ ነበረ። ከጠዋት ጀምሮ ተይዞ የነበረውን ፕሮግራም መጀመሪያ ብናነሳ፣ ታቅዶ የነበረው።
ታቅዶ የነበረው ፕሮግራም እንግዲህ እኛ ይህንን ፈቃድ አውጥተን ከመዘጋጃ ቤት ፕላን ስናደርግ 2 ወር ሆነናል፣ ፈቃድ ሲሰጠን ማለት ነው። እና ይህን ሁሉ 2 ወር information ኑ ስናስተላልፍ መስቀል አደባባይ ነው ፕሮግራማችን የሚለው ነበረ። እና ፕሮግራማችን ፀሐይ ያው እኛንም እንዳይጎዳን ደግሞ ለእኛ ደግሞ ትልቁ ነገር ታማሚ እንዳይጎዳ ነው። ምክንያቱም በተለይ አሁን በጣም ኃይለኛ ፀሐይ ሲሆን የራስ ምታት ሲይዝሽ ወይ blood pressure ሽ ከፍ ሲል ትንሽ seizure አንዳንድ ብዙ ጊዜ ያመጣል። እና በተቻለን ጠዋት አድርገን ፕሮግራም 5 ሰዓት እንደዚህ ጨርሰን ለመውጣት ነበረ ፕሮግራማችን ማለት ነው። እና እንደውም የዘንድሮ በጣም ደስ የሚል ቅደም ተከተል ነበረው። ከ Inter Religion Council of Ethiopia የሚባል የኢትዮጵያ የእምነት ተቋማት አዎ የሚባል ነብረድ አባ ኤልያስ አብርሃና ሀጂ ሙሐመድ ኦመር የእስልምናን ደግሞ እምነትን ወክለው መጥተው ሊናገሩ ነበር።
ተቋማት ህብረት።
እንዴት መቀበል እንዳለብን፣ እኛ እንዴት መጣ የሚለውን እንተውና እንደ አንድ ህዝብ፣ እንደ አንድ እምነት እንዳለውና እንደ ሀገር ህዝብ እምነትን ባይጨመርበት የተጎዳን መርዳት ይሄ በእምነታችን በሁላችንም እምነት የሚጠበቅ ነው። ስለዚህ ያንን ሁሉ ሊያስተምሩልን ተነጋግረን ነበር። እና በጣም በእውነት ያ በተለይ በጣም ተስፋ ያደረግነው ማን ስንጠብቀው የነበረው ነው። እንደዚሁም ዶክተር አሸናፊ በዛ ከጤና ጥበቃ ሚኒስቴር chief of staff እሳቸውም ፕሮግራማችን ላይ ነበሩ። እንደዚሁም አቶ ፈቃዱ ሰንኮን ነበሩ ከ President's office። ግን ምን ሆነ፣ ትናንትና ባለቀ ሰዓት ላይ የገቢዎች ሩጫ ፕሮግራም የሚቀጥለው ሳምንት ነበረ፣ ተቀይሮ ወደ ዛሬ አዞሩት ማለት ነው። ይህንን ትናንትና ነው የሰማነው። ትናንት ሙሉ ቀን አብይና ሌሎች በቢሮአችን የሚሰሩ staff ሙሉውን ቀን ከፖሊስና ከነሱ ጋር ስንጨቃጨቅ ነው ቀኑ ያለፈው ማለት ነው። እንደ organization ፕሮግራማችን cancel እንዲደረግ ይሄ የመንግስት ፕሮግራም ነው የሚል ነበረ መልስ የተሰጠን። ዛሬ Totally ፕሮግራማችን messed up ነበር የሆነው ሲጀመር እኛ ፕላን ባደረግነው ማለት ነው። የእኛ ሰዎች መግባት አልቻሉም። የእነሱ ብቻ ናቸው። መንገድ ቦታውን totally የያዙት።
ቦታውን ያዙት፣ በቃ ለብቻቸው።
በቃ ትናንትና ስንነጋገር የነበረው አብረን እንግዲህ ሆኗል። ሁለታችንም እዛው ነን ያለ ነው እና አብረን የምንሰራበት መንገድ ነበረ እንፈልግ ሲባል የነበረው።
ግን ተገናኝታችሁ ነበር ከፕሮግራሙ አስተባባሪዎች ጋር?
አዎ፣ አብይ እዛ ላይ መጨመር ትችላለህ።
አዎ አዎ።
ተገናኝታችሁ ነበር?
እንግዲህ ትላንትና ነው እኛም ፕሮግራም ስላለን እኛም ለፕሮግራማችን ዝግጅት ትላንት ወደ መስቀል አደባባይ እንግዲህ ስንሄድ ሌላ እኔ አልሰማሁም።
አዎ።
በእርግጥ ይህን ሳምንት ሚዲያም ብዙ አልተከታተልኩም፣ ምክንያቱም ስራ ነው ጠዋት።
ሚዲያ ላይ ቀደም ብለው ማስተዋወቅ ጀምረው ነበር።
አዎ የእነሱን አናውቅም፣ ግን ፕሮግራማቸው እኛ በምናወጣበት ጊዜ ቦታው የተለቀቀ ነው። የካቲት 10 ማንም አልነበረበትም።
ማንም አልነበረም።
እስከ አርብ ድረስ እኔ ባለኝ መረጃ እዛ መስቀል አደባባይ ላይ ከኛ ፕሮግራም ውጪ ሌላ እንትን የመጣልን የለም በሚለው እዛ አካባቢ በክፍለ ከተማው ፖሊስ መረጃው ነበር። ሄደን አረጋግጠናል። የእኛም ፕሮግራም arrange እንዲደረግ ሄደን ስናስተካክል እሱን ይህ መረጃ ነበረ የነበረን ለኛ። ትላንት ግን ስንመጣ እንደውም መጀመሪያ ፈቃደኞች አልነበሩም። ምክንያቱም ሙሉን ነው የያዝነው ፕሮግራም የሚል እንትን ነበርና ትንሽ መግባባት አልተቻለም ነበር እና ወደ አዲስ አበባ ፖሊስም ወደ ቂርቆስ ክፍለ ከተማም ሄደን ትንሽ የማርገብና የመስራት ነው እንድናደርግ ነበረ። ግን ጊዜውም እየመሸ ሄደ። እኛም የራሳችንን ማስተካከል አልቻልንም። ግን የእነሱ ፕሮግራም የሚደረግበትን መንገድ ነበረ ብዙ እንትን ሲል የነበረው።
አዎ፣ አንድ ላይ ቢደረግ እኮ በጣም እንደውም ውብ ይሆን ነበረ።
ነበር።
እዛ ለተገኘው ህብረተሰብም የግንዛቤ ማስጨበጫ ፕሮግራም ይኖራል።
እውነት ነው።
5 ደቂቃ ቢሰጧችሁ በቂ ነው ብዬ አስባለሁ። እንግዲህ ግንዛቤ አለመኖር ነው። ግን ያው ፕሮግራሙ ተስተጓጉሏል። እናንተም ተንገላታችኋል፣ ህሙማንም ተንገላተዋል። እንግዲህ ይህንን ኃላፊነት የሚወስደው ይወስዳል። ግን ደግሞ ደስ የሚል አጋጣሚም ነበረው።
እውነት ነው፣ እውነት ነው። እንዳልኩሽ በተለይ ከአቅራቢዎቹ ማለት ነው፣ ቅድም የጠሯቸው ከኢትዮጵያ ከእምነት ተቋማት የመጡት ሁለቱም አናስገባም ብለዋቸው ቀሩ። ያ በጣም ልባችንን ተመለሱ።
ተመለሱ። ምንም ማድረግ አልቻላችሁም እናንተ?
ምንም ከኛ ወደ እኛ ይመጣ የነበረው ሰው ከግማሽ በላይ ማለት እንችላለን ቀርቷል። ምክንያቱም መንገድ ሙሉን ተዘግቷል እና ፈቃደኞችም አልነበሩም ለማስገባት ማለት ነው። የራሳችንንም ሰዎች በር ላይ አድርገን እሱን ራሱ ፈቃድ ለማግኘት በጣም ብዙ እንትን ተጨቃጭቀን ነው። ግን መጨረሻ ላይ እንዳልሽው ሮጠው ሲመለሱ የኛ ባዶ ወንበሮች ነበሩ። ምክንያቱም የኛ ሰው አልመጣም ነበረ። ሁሉም እዛ ተቀምጦ በጣም ሞቅ ደመቅ ያለ awareness ሰጥተን በእነሱ ሯጮች።
የሚፈለገውም ደግሞ ይሄ ነው አይደል?
አዎ፣ እሱ ነው የሚፈለገው። ግን ትንሽ ምንድነው ለእኛ አይናችንን ከፈተ። ምክንያቱም ግንዛቤ ስንል እስካሁን ትኩረት የምንሰጠው ህብረተሰቡ ነበር። ለካስ የመንግስትን መስሪያ ቤት አይገባቸውም። ይሄ እኔ ግብርን መከፈል አለበት፣ እሱም ሁሉም እንዳለ ሆኖ ጥሩ አላማ ሆኖ ሳለ በጤና ላይ በተለይ ደግሞ የሚጥል ህመም ላይ እንደዚህ ፕሮግራማችሁን ለውጡ፣ ዝጉት፣ cancel አድርጉት እስከሚባል ድረስ፣ ይሄ በሚኒስቴር ደረጃ ነው እንግዲህ እስከሚነገር ድረስ ይሄ ታማሚውን መናቅ ነው፣ ስራችንን መናቅ ነው።
በጤና ላይ ያለው ክፍተት እኮ በጣም የሚገርም ነው። በጣም የሚገርም ነው።
እንደ አንድ እኛ ሁላችንም መንግስት ማለት ህዝብ ነው አይደለም እንዴ? እና ይሄ የህብረተሰቡ እንባ ነው፣ የህብረተሰቡ ታማሚ፣ በዚህ ታማሚዎችን ነው ለእኛ ትልቁ እንግዶቻችን ይዘን የመጣ ነው።
እውነት ነው።
እና ያንን ሁሉ ረግጦ እነሱ ገንዘቡ ስላላቸው እና connection ኑ ስላላቸው ሁሉን ነገር ውጦ ዘግቶ እንደዛ ማንገላታት ማለት ከሚኒስቴር መስሪያ ቤት የመጡትን ራሱ አናስገባም ብለው በስንት መከራ ነው የገቡት። እና በጣም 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 የሚያሳዝን experience ነው በእውነት ዛሬ face ያደረግነው። ግን ያው ለበጎ፣ ሁሉ ለበጎ ሆነ።
ለበጎ ነው። አዎ። ግን እኔ ጤና ላይ እንግዲህ ስሰራ ረጅም ዓመት ሆኖኛል። ያየሁት ነገር ስለ ጤና ያለው የግንዛቤ ደረጃ ላይ ታች ስለሆነ አይደለም። ገና በጣም ብዙ የሚቀረን ነገር አለ። ምናልባትም ላይ ያሉ ኃላፊዎችም ስለ እናንተ ፕሮግራም፣ ስለ ህመሙ አይነት ላያውቁ ይችላሉ። ስለዚህ የግለሰቦች ችግር የግንዛቤ ችግር ብለን ነው የምናልፈው። ለግንዛቤ ችግር ደግሞ መፍትሄው ምንድን ነው? እንደዚህ በተገኘው አጋጣሚ awareness ኡን መፍጠር ነውና ምንድን ነው የሚባለው? ሁሌ የሚባል ነገር አለ፣ ካጣነው ይልቅ ባገኘነው።
እውነት ነው፣ እውነት ነው፣
ስለዚህ ፕሮግራሙ በጣም ተስተጓጉሏል። መጀመርም ማለቅም ያለበትን ሰዓት አልጠበቀም። ህሙማንም በጣም ተንገላተዋል። ቀደም ሲል ደግሞ የተጠቀሱት የእምነት አባቶችም ሁል ጊዜ በጤናው ረገድ ግንዛቤ እንዲኖር የእምነት ተቋማት እና አባቶች በጣም ትልቅ ድርሻ አላቸው። ምክንያቱም ተከታዮችን የሚያገኙበት አጋጣሚ ከመገናኛ ብዙሃንም የበለጠ ነው ብዬ አስባለሁኝ።
እውነት
ምክንያቱም በግል የሚያገኙበት አጋጣሚ አለ፣ ወደ እምነት ተቋማት በሚሄዱበት አጋጣሚም መምከር ማሳመን ይችላሉና እነሱ ኖረው የግንዛቤ ማስጨበጫ ሀሳባቸውን ቢያካፍሉ ጥሩ ነበር ብዬ ነው የማስበው። ግን ደግሞ ሌላ ፕሮግራም አዘጋጅቶ እነሱም ሀሳባቸውን እንዲያስተላልፉ ማድረግ ደግሞ ሌላ ስራ ነው ብዬ አስባለሁ። አድማጮቻችን፣ ጤና ውዴን በእናንተ ሬዲዮ ሸገር ኤፍኤም 102.1 በመከታተል ላይ ትገኛላችሁ። ዛሬ ያነሳነው ርዕሰ ጉዳያችን በኬር ኤፒሌፕሲ ኢትዮጵያ ከየካቲት 4 እስከ ዛሬ ድረስ ልዩ የግንዛቤ ማስጨበጫ ፕሮግራም በተከታታይ ተዘጋጅቶ ነበረ። ምን ይመስላል የሚለውን እየተመለከትን እንገኛለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ0111 27 54 54 ላይ ልትደውሉልን ትችላላችሁ። መልእክት እንስማና ተመልሰን እንገናኛለን።
በሎሚ ቃና የቀረበውን አርሲ Lemonade የለስላሳ መጠጥ ያጣጥሙ። አርሲ Lemonade ለሚወዷቸውም በአስደሳች መንፈስ ልዩ ጊዜ እንዲያሳልፉ አርሲ Lemonade ን ይጋብዟቸው። ልዩ ስሜትን ለመጋራትና ጣፋጭ ጊዜን ለማሳለፍ የአርሲ Lemonade ን ልዩ ዓለም ይቀላቀሉ። በአሜሪካን ሀገር ተዘጋጅቶ ወደ ሀገራችን የመጣ ብቸኛውን የሎሚ ቃና የለስላሳ መጠጥ አርሲ Lemonade ማራኪ ጊዜያትን በልዩ ጣዕም ለማጣፈጥ አርሲ Lemonade ቀኖን በጣፋጭ የሎሚ ቃና።
ኢትዮ ቴሌኮም ያገለገሉ የቢሮ መገልገያ ዕቃዎችን ባሉበት ሁኔታ በዝግ ጨረታ አወዳድሮ ለመሸጥ ይፈልጋል። ስለ አሻሻጡ የሚገልጽ ዝርዝር የጨረታ መወዳደሪያ ሰነዱን ተጫራቾች ከየካቲት 13 እስከ መጋቢት 10 ቀን 2011 ዓ.ም ከቀኑ 6 ሰዓት ድረስ ትራኮን ህንፃ 10ኛ ፎቅ ላይ በሚገኘው የኢትዮ ቴሌኮም Asset Accounting Section ዘወትር በስራ ሰዓት የማይመለስ 100 ብር ከፍለው በመውሰድ በጨረታው ላይ መሳተፍ ይችላሉ። የቢሮ መገልገያ ዕቃዎችን ለማየት ለሚፈልጉ ተጫራቾች የጨረታ ሰነዱን የገዙበትን ደረሰኝ በመያዝ መስቀል ፍላወር አካባቢ በሚገኘው የኢትዮ ቴሌኮም ዕቃ ግምጃ ቤት በመገኘት ከየካቲት 13 እስከ መጋቢት 9 ቀን 2011 ዓ.ም ከቀኑ 11 ሰዓት ድረስ ማየት ይችላሉ። ተጫራቾች በጨረታው ለመሳተፍ ውጤቱ እንደታወቀ የሚመለስ የጨረታ ማስከበሪያ ብር 5000 በ CPO ማስያዝ ይኖርባቸዋል። የጨረታ ማስከበሪያው ከታወቀ ባንክ ተረጋግጦ የሚቀርብ CPO መሆን ይኖርበታል። ተጫራቾች ለመግዛት የሚፈልጉትን የቢሮ መገልገያ ዕቃዎችን የሚገዙበትን ዋጋ በጨረታ ሰነዱ ላይ በሚቀመጠው የማቅረቢያ ቅጽ መሰረት ማቅረብ ይኖርባቸዋል። ጨረታው ተጫራቾች ወይም ሕጋዊ ወኪሎቻቸው በተገኙበት በኢትዮ ቴሌኮም ዋና መስሪያ ቤት መጋቢት 11 ቀን 2011 ዓ.ም ከቀኑ 4 ሰዓት ላይ ይከፈታል። ኢትዮ ቴሌኮም ጨረታውን በሙሉ ወይም በከፊል የመሰረዝ መብቱ የተጠበቀ ነው። የጨረታውን ዝርዝር መረጃ ከጨረታ ሰነዱ ላይ ማግኘት ይችላሉ። ኢትዮ ቴሌኮም።
ጤና ውዴ።
ከየካቲት 4 እስከ የካቲት 10 እስከ ዛሬ ድረስ ኬር ኤፒሌፕሲ ኢትዮጵያ ስለሚጥል ህመም የግንዛቤ ደረጃ በመስጠት ጊዜውን አሳልፎ ዛሬ የማጠናቀቂያ ፕሮግራሙን አካሂዶ የኬር ኤፒሌፕሲ ኢትዮጵያ መስራች እንደዚሁም ደግሞ የበጎ ፈቃደኛ ሰራተኛ አቶ አብይ አስራትና የኬር ኤፒሌፕሲ ኢትዮጵያ መስራችና ዋና ዳይሬክተር እናቴ እውነቱ እዚህ ድልበር የሚገኘው ሸገር ስቱዲዮ ተገኝተው አንዳንድ ሀሳቦችን እያካፈሉን ነው የሚገኙት። እንግዲህ ቀደም ሲል እንዳነሳነው ከየካቲት 4 ጀምሮ እስከ ዛሬ የተሰሩ ስራዎች በጣም ጥሩ ከጠበቃችሁትም በላይ እንደነበር ነው ያነሳነው። እንግዲህ ሁሌም እንደምንለው በጤና ጉዳይ ያለው የግንዛቤ ደረጃ ገና እታች የሚባል፣ አንዳንድ ጊዜ ደረጃዎች ከፍ ሊሉ ይችላሉ። የትምህርትም የስልጣን እርከኖችም ከፍ ይላሉ። ነገር ግን በተለይ ጤና ላይ ነው ያየሁት የግንዛቤ ደረጃው በጣም በጣም የወረደበት አጋጣሚ ያጋጥማልና ይህን ደግሞ የሚያውቀው እንደናንተ
እውነት ነው፣
በየቢሮ እየሄደ ላስተምር፣ ላሳውቅ፣ ደግፉኝ የሚል ነውና በተለይም ደግሞ የዛሬውን ፕሮግራም ስንመለከት በውጤቱ በጣም እንደተደሰታችሁ ነው የነገራችሁኝ። ያዘናችሁበትም አጋጣሚ አለ። ይሄ እንግዲህ ወደፊትም ሊመጣ የሚችል ነው። ግን ደግሞ ማጥራት ከተቻለ ደግሞ በተለይም በመንግስት መስሪያ ቤቶች አካባቢ የግንዛቤ ደረጃውን ከፍ ለማድረግ እናንተም ለመስራት ያሰባችሁ ስራ ያለ ይመስለኛል አቶ አብይ።
አዎ፣ እንግዲህ አሁን በዚህ ሳምንት ካገኘነው ትልቁ እንትን ዋናው ከላይ መነሳት፣ እኛ እንግዲህ በአብዛኛው ህብረተሰቡ ከታች ላይ ያለው ይሰማናል፣ ከታች ደግሞ እየሰማን አንድ ላይ ወደ ላይ እንወጣለን ነበረ።
አዎ፣ ከታች መጀመሩ እኮ ጥሩ ነው፣ ድጋፍ ይሆናል እኮ።
እውነት ነው፣ እውነት ነው። አዎ፣ እሱም እንዳለ ሆኖ ላይ ለመድረስ ትንሽ ካራቀ ማለት ነው።
አዎ አዎ
ላይ ያለው ግን ጆሮ ሰጥቶ ቢያንስ ታች ስትወርጂ ምንድን ነው ብሎ የሚያዳምጥበት መንገድ መኖር አለበት።
እውነት ነው።
ስለዚህ እላይም ያው ትንሽ ክፍተት አለ።
ክፍተት እንዳለ ተረድታችኋል።
አዎ፣ በጣም በድርጅቶችም በመንግስት ትልቅ መስሪያ ቤቶችም even እኛ ለእንትን ለእሁዱ ፕሮግራም ጥሪ እንኳን ለማድረግ ስንገባ ቆሞ የሚያዳምጠው አካል ትንሽ ነው።
አዎ
ስለምንድን ነው የሚለው ነው የሚቀድመው። ስለዚህ ህመም ሲባል ከበር ነው ንግግሩ የሚጀምረው። የእኛ ደግሞ የዘንድሮ ዋናው አነሳሳችን በሁሉም በኩል ግንዛቤ መስጠትም አሁን እንግዲህ በሚዲያም በእንትንም የመግለጹ ነገር ሰፋ ያለ ስለሆነ ምክንያቱም ገብተሽ መነጋገር መቻል አለብሽ እና ወረቀት ይዘን ስንሄድ እኛ ወረቀት ደብዳቤ ይዘን ስንሄድ ኃላፊዎችን ትልቆቹን የማግኘት እንትን በጣም አናሳ ነበር።
እውነት ነው።
እኛ ደግሞ ይዘን የምንሄደውን ከላይ እንዲጀምርልን ገብተን ውስጥ ግንዛቤ መስጠት ፕሮግራም ነው ማድረግ የምንፈልገው።
አዎ
ከላይ ያለው አንዱን ግንዛቤ ከሰጠሽ ወደ ታች ይወርዳል በሚለው እንትን ማለት ነው። እና ላይ ኃላፊ ጭምር በመንግስት መስሪያ ቤቶችም በድርጅቶችም ይሄ ችግር እንዳለ ነው በዚህ ሳምንት የተገነዘብ ነው።
እውነት ነው።
እና እነሱም ላይ ሰፊ ስራ መስራት እንደሚያስፈልግ እና እነሱም እንግዲህ ለዚህ ነገር ትንሽ ከፈት ብለው መነጋገር ቢቻል ጥሩ ይመስለኛል። ምክንያቱም ትላንትናም ገጠመን ያልንሽን ችግርም አስመልክቶ የዚህ የግንዛቤ ችግር እንዳለ ነው እኛ የተረዳ ነው።
አዎ
ለዛሬውም ፕሮግራማችን ትንሽ መሰናከል ይሄ የግንዛቤ ችግር አለ ብለን ነው። ምክንያቱም በግልጽ መነጋገር ነው። ለምሳሌ ዛሬ የተዘጋጀው ፕሮግራም ሩጫ ነበረ።
አዎ
የኛ ደግሞ ግንዛቤ መስጠት ፕሮግራም ነበር። አንድ ላይ መሄድ የሚችል ፕሮግራም ነው።
በጣም ጥሩ አጋጣሚ ነበር።
በጣም ጥሩ አጋጣሚ ለነሱም ስለ ገቢ ነው።
ይደግፈዋል። አዎ
አዎ፣ መንግስትን እኛ ጋር የሚሰበሰብ ግብር ከፋይ ነው በሙሉ የሚመጣው እኛን ጨምሮ ማለት ነው።
እውነት ነው።
ስለዚህ እኛም መስማት እንፈልጋለን፣ እነሱም ደግሞ የእኛን መስማት የሚችሉበት አጋጣሚ አለ እና ማቀናጀት ይቻላል።
አዎ
ያቺ እንትን ግን ትንሽ አላስማማናችም። ይሄ ምንድነው ለእኛ ያሳየን ርቀት እንዳለው ጆሮ ሰጥቶ ስለ ሕክምናው የመስማቱ እንትን ትንሽ ርቀት እንዳለው ነው።
አዎ ክፍተቶች አሉ።
ክፍተቶች አሉ።
አዎ ያው የወንበሩ ጉዳይ አይመስለኝም፣ እኔ የግለሰብ የማንነት ጉዳይ ይመስለኛል።
እውነት
የትም ደረጃ ላይ ብንቀመጥ ለመስማት ዝግጁ የምንሆን ሰዎች እንኖራለን። እርግጠኛ ነኝ ጠቅላይ ሚኒስትሩን አግኝታችሁ ቢሆን ኖሮ ይሰሟችሁ ነበር ብዬ ነው የማስበው።
ይሄ ይደርሳል። እሱ ጋር ምንም እሳቸው ጋራ ምንም
አዎ፣
ስለዚህ የወንበር ጉዳይ ሳይሆን የግል የአመለካከታችን የባህሪ አስተዳደግ ጉዳይ ነው ብዬ ነው የማስበው እንጂ
ጥርጥር የለም።
እውነት ነው።
የወንበሩ ብቻ አይደለም።
አሁን ለምሳሌ ዛሬ በዛም በፕሮግራሙም ላይ ከፍ ያለ ምስጋና አቅርበናል በ Care Epilepsy ስም። ለምሳሌ ከ president office የመጡት ትናንትና ማታ ነው ከጅጅጋ የገቡት እና ደውለውልኝ አልቀርም እመጣለሁ ብለው ነው የመጡት እና ተስፋ፣ አዎ ተስፋ ይሰጥሻል።
አዎ የከተሞች በዓል ነበር ጅጅጋ።
ያ ሌላም አለ።
አዎ
እንደዚሁም ከጤና ጥበቃም ሚኒስቴር የመጡት አልቀርም በሚል የተጉላሉት መጉላላት ዛሬ ጠዋት ቦታው ለመድረስ ከአንድ ሰዓት በላይ ነው ሲዞር የነበረው ማለት ነው። እነሱን ለማስገባት ፓስ ከሚያዘጋጁት ሰዎች ለምነን ተሰድበን ነው ያውላችሁ ሁለት የተሰጠን እነሱን ለማስገባት ማለት ነው። እና ይህን ያህል በስልጣንም ቦታ ተቀምጠው ደግሞ ልባቸው ጆሯቸው የተከፈተ እንደነዚህ አይነት በጎ ሰዎች አሉ።
አሉ። እውነት ነው።
በሌላ በኩል ደግሞ ትናንትና በእውነቱ በሚያሳዝን ሁኔታ ሚኒስቴሩ ያሳየችን አመላለስና አመለካከት ወይም ደግሞ የሚያዘጋጁት በጣም የሚያሳፍር ነበር። እንደ ኢትዮጵያዊ እንደ ዜጋ ምንም ሆነ Care Epilepsy ም የ epilepsy ም ላይም ሆነ ምንም ላይ ሆነ ህዝብ ነን። ይሄንን ነው እየተማርን የመጣ ነው አይደለም። መንግስት የተለየ እዛ የሆነ ነገር እኛ እዚህ ታች አይደለንም። አገርን የምናሳድገው ሁላችንም ነን፣ ድርሻ አለን እና ይሄንን በዚህ አጋጣሚ ለወደፊትም ፕሮግራሞች ተባብሮ መስራትን አንድ ላይ እንዲህ አይነት ገጠመኞች ሲኖሩ ይህንን እንዴት ነው ለጥሩ የምናደርገው የሚለውን ብናይ በጣም ደስ ይለኛል።
እውነት ነው፣ እውነት ነው። እንደሚሻሻልም ተስፋ አደርጋለሁ። ምክንያቱም አምና ስናወራ የጤና ጥበቃ ተወካይ አልነበረም አይደለም?
አዎ
በተለይም ከመንግስት አካባቢ ብዙ ተወካዮች አልመጡም ነበር።
እውነት ነው።
ዘንድሮ ደግሞ አሉ፣ እነሱ ደግሞ መጥተዋል።
አዎ አዎ እውነት ነው።
ስለዚህ መሻሻሎች አሉ።
አዎ
ከጤና ጥበቃስ ጋር ለመስራት ያሰባችሁ ስራ አለ? የተሰጣችሁ ተስፋ ካለ እስቲ እሱን እናውራ።
አዎ በጣም ብዙ ተስፋ አለ። በዚህ አመት የ epilepsy care ጤና ጥበቃ እንደ አንድ priority አድርጎ እንደሚይዘው ቃል ተገብቶልናል። ያ ማለት እንግዲህ አብሮት የሚሄድ funding ም እንደሚኖር በ training ም ደረጃ ሆነ መድኃኒት አቅርቦትንም በተመለከተ እንዴት ነው የሚገመገሙበት አንዱ point ተብሎ እንደሚያዝ እንደጀመሩት እንደያዙት ያንን አረጋግጠውልናል እና ያሰየው ነው ለእኛ በጣም ደስ ይለናል።
እውነት ነው። ትልቅ ለውጥ ነው። ከአምና ዘንድሮ ብዙ ነገሮች አሉት ማለት ነው። እንግዲህ አራተኛ አመቱ ነው አይደለም?
አዎ አራተኛ አዎ።
ይሄ ፕሮግራም ሲዘጋጅ በፊት በአመት አንድ ቀን ነበር የሚያዘው ፕሮግራም። አሁን ደግሞ በተከታታይ 5 እና 6 ቀናትን እየያዙ ስለ ህመሙ ያለው ግንዛቤ ደረጃ ከፍ እንዲል የተለያዩ ስራዎች ይሰራሉ። እንግዲህ እቅድ ሁሌም አለ። ዛሬ ድካም ላይ ሆናችሁ ለወደፊቱ ምን ታስባላችሁ ማለት መቼስ ኃጢአት አይሆንም።
አይሆንም፣ እውነት ነው።
ከገቢዎች ጋር ነው next one የምናዘጋጀው አይደለ?
በደንብ መነጋገሩና መናበቡ እኮ ቢኖር በጣም ደስ የሚል ፕሮግራም ይወጣው ነበረ።
ገቢዎችን ይዘን ነው። አዎ አዎ
በጣም በጣም አዎ፣
እናንተም ትኩረት ታገኙ ነበር። አሁን ከተገኘ የተሻለ
እውነት ነው። አዎ አዎ፣ ያንን ነው እኛም እያልን ያለ ነው። እነሱም ፕሮግራም ነው፣ የእኛም ፕሮግራም ነው።
ነው።
ትንሽ ትልቅ የለም። ጤና ሲሆን ደግሞ መጀመሪያ ጤነኛ ስትሆኚ ከዛ ጤና ስትሆኚ ነው አውጥተሽ።
እውነት ነው። ሩጫውም እኮ ጤና አይደል እንዴ?
አዎ
አዎ፣ ስለዚህ አውጥተሽ ግብር የምትከፊው እኮ ጤነኛ ስትሆኚ ነው።
እውነት ነው።
እና አዎ ይከፍላል፣ እውነት ነው።
ኬር ኤፒሌፕሲም ይከፍላል።
ትክክል።
አዎ፣ እና በዚህ ሳምንት እንግዲህ ያው ሳምንቱን ሰርተን ለማቆም አይደለም፣ እንግዲህ እንዳልሽው 4 አመት አካባቢ አሳልፈናል። በቀጣይም እንግዲህ ሰፋ ያለ ነገር እንሰራለን ብለን አስበናል። እና አሁን በዚህ በተዟዟርንባቸውና በሰራንባቸው በእነዚህ ሳምንቶች ትምህርት ቤት ላይ፣ ጤና ጣቢያ ላይ፣ ሆስፒታል ላይ አስበን ነበር እየተንቀሳቀስን ያለ ነው።
አካባቢዎች
ተጨማሪ ቅድም እንዳልኩሽ ከመንግስት መስሪያ ቤቶች ከድርጅቶች ውጪ ወደኛ ከኛ ጋር መስራት የሚፈልጉ ለምሳሌ በአካባቢ በቀበሌዎች የሚገኙ እድሮች አሉ። እኛ ድረስ አድራሻችንን ፈልገው እየደወሉ አብሮ መስራት እንደሚቻል ለእኛም ተስፋ የሰጡን እነሱም ራሳቸው ይህንን ብንሰራ ብለው ያመጡት ነገር ነው እና ይሄ ለእኛ ትልቅ ተስፋ አድርገን ነው የያዝነው።
እውነት ነው።
ጥሩ መንገድም ነው በጣም።
በጣም ጥሩ መንገድ ነው። እንደውም እንደ ኃላፊነት ቅድም ብለሽዋል።
አዎ
ያው ሙሉውን ኃላፊነት እኛ ሳይሆን ሌላ አንዱ ሰምቶ ለሌላው የሚያስተላልፍበት ነው። ግንዛቤ ማለት እንደዚህ ነው።
እውነት ነው።
ይህንን ደግሞ በተለይ የሚጥል ህመምን መረዳዳት የሚቻለው ነው ቅርብ ለቅርብ ሆነሽ ማለት ነው። እና በእድሮች አካባቢ መስራት እንፈልጋለን። እንደዚሁም በተቋማት ራሱ ሰፊ ግንዛቤ መስጠት እንትን እንሰጣለን ብለን እናስባለን። በተለይ አሁን የጠቀስኩልሽ የእድሮችን ከተለያዩ በክፍለ ከተማም ያው በግላቸው የተቋቋሙ እድሮች ማህበራቶች አሉ።
አዎ
እነሱ አንድ ጊዜ training ቢሰጥ ወይም መተው እኛ ጋር ግንዛቤውን በሰፊ እንትን ብለን እኛም ሄደን ያንን ግንዛቤ ከሰጠናቸው እነሱ ተረክበው ደግሞ በአካባቢው ተሰሚነትም ስላለ ያንን ነገር የማስፋት ስራ እንሰራለን በሚለው ያለኛ ትልቅ እንደ ትልቅ ተስፋ ወደፊትም በሰፊው እንሰራበታለን ብለን ያሰብነው ነው።
ጥሩ ያልታየ ቦታ ነው። በነገራችን ላይ እድሮች እንደዚህ እንደምናስባቸው አይደሉም።
በጣም ትልቅ አቅም ያላቸው ረዥም እድሜ ያስቆጠሩ በጣም ትላልቅ እድሮች አሉ በሀገሪቱ ውስጥ እና እነሱን መድረስና በእነሱ በኩል ይህ ሀሳብ እንዲተላለፍ ማድረጉ በጣም ብዙ የህብረተሰብ ክፍሎችን መድረስ ይቻላል እና በጣም ደስ የሚል ነገር ነው። ዶክተር ክንዱም ሲነግሩኝ እነዚህ ዓለም አቀፍ ተቋማት ጋርም የምትሄዱበት አጋጣሚ አለ አይደለም? እስቲ እሱን እናንሳ። ከዶክተር ክንዱም ጋር የተገናኛችሁበት አጋጣሚ ከዛ ጋር የተያያዘ ነው።
አሁን እንግዲህ በውጭ ያሉትን ነው፣ international እየሞከርን ነው።
አዎ፣
ምንድነው የኛ ትኩረት እንዲሰጠው በሀገር ውስጥ ብቻ ሳይሆን በውጭም ሀገር እንገፋለን። ምክንያቱም ይሄ የኢትዮጵያ ችግር ብቻ ሳይሆን በተለይ በአፍሪካ ውስጥ ትልቁን percentage የሚጥል ህመም ስታዩ ከዓለም ውስጥ 80% ኡ በ low income countries ነው። ከዛ ከ low income countries ደግሞ አፍሪካ ወደ 15 ሚሊዮን በላይ፣ ያውም ትክክለኛ data የለም። ሁል ጊዜ ይሄ ምን ያህል ነው የሚለው epilepsy ላይ በኢትዮጵያም ሆነ በአፍሪካ ላይ ትክክለኛ የሆነ ጥናት ብዙ invest አልተደረገም እዛ ላይ።
እውነት ነው። ደግሞ የሚያሳዝነው 5% ብቻ ናቸው ሕክምና የሚያገኙት።
እንግዲህ average ነው እሱ። ምንድነው ኢትዮጵያ ውስጥ ለምሳሌ ስታይ ከአዲስ አበባ ውጪ ያሉት ወደ 1.5% ብቻ ናቸው ሕክምና የሚያገኙት። አስቢው እንግዲህ እና የኢትዮጵያ ሕዝብ 85%ቱ ከአዲስ አበባ ውጪ ነው የሚኖረው አይደለ? ከ80 እስከ 85።
እውነት ነው።
አዲስ አበባ እንኳን ለምንለው ከ10 እስከ 13% ነው ሕክምና የሚያገኙት። ስለዚህ ምንም በቃ on average ብለው ነው ሲያወጡት 5% የሚባለው ማለት ነው። 85% ከሚሆን ህዝብ ውስጥ proportionally 1.3 ብቻ ነው ሕክምና የሚያገኘው። እና ይሄንን በውጭም ደረጃ እንዲታወቅና የውጭ epilepsy ም ላይ የሚሰሩ እንደዚሁ ጠቅላላ በሴቶችም ላይ በ education ም ላይ የሚሰሩ ትኩረት እንዲሰጡና እንዲረዱን እኛንም እንዲረዱን እንሞክራለን።
ስለዚህ ከዚህም አንጻር የምሰሯቸው ብዙ ስራዎች አሉ። ስለዚህ እንግዲህ ሰዓታችንም እያለቀ ነው። የ2011 Care Epilepsy ያዘጋጀው የግንዛቤ ማስጨበጫ ፕሮግራም ተጠናቋል። በ2011 የተሰራው ስራ ከዚህ በፊት ከነበረው የላቀ በጣም ምርጥ ነበረ። በተለይም ለሚጥል ህመምም ይቻላል የሕክምና ክትትል በማድረግ ብቁ የቤተሰብና የሀገር መሪ መሆን ይቻላል። Epilepsy ን በሕክምና ማሻሻልም ይቻላል። ይህ እንግዲህ ትልቁ መልእክት ነው የሚሆነው። በተለይም ደግሞ የሚጥል ህመም ያለባቸው ግለሰቦችን፣ ቤተሰቦችን የሚያውቁም ከእናንተ ጋር በመገናኘት የተለያዩ ስራዎችን መስራት እናንተንም መደገፍ የሚችሉበት አጋጣሚ እንዳለ ነው። በዚህ ማህበር ግን እኔ የተለየ ያሰብኩት ነገር ሁሌም በጤናው ላይ ትልቅ ቦታ ያላቸውን የጤና ባለሙያዎችን፣ ትምህርት ቤቶችን፣ እንደዚሁም ደግሞ የእምነት ተቋማትን ማግኘት መቻል፣ ከነሱ ጋር መስራት፣ ስራን ከነሱ መጀመር ትልቅ ነገር ነው። ስለዚህ መሰረት እየጣላችሁ ነው የምትሄዱት። በስራ ውስጥ ደግሞ እንቅፋት አይጠፋም፣ ግን ከእንቅፋቱ የሰራችሁት ይበልጣልና በጣም ደስ ብሎኛል። ምክንያቱም ከበፊት ጀምሮ ያለውን ደረጃ ስለማቅ ዛሬ በደረሳችሁበት በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። ሁል ጊዜ የምንለው ነው። በጣም ልናመሰግንሽ እንወዳለን። ይሄ ፕሮግራም ለእኛ ትልቁ አጋራችን ነሽ፣ ትልቁ ተስፋችን ነሽ። እንዳልኩት ከጀመርኩት ለመጀመሪያ ጊዜ ከቀን አንድ ጀምሮ ከአንቺ ጋር ነው የጀመርነው እና በጣም ልናመሰግንሽ እንወዳለን። አብይ የምትጨምረው ካለ?
አዎ፣ አይ ምስጋና ስላበዛሽ ነው። ዛሬ ብዙ የሰማሁትም ስለ እሷ ስላለ ነው።
እሺ።
ምክንያቱም ከ patient ኡ ከታች ጀምሮ እስከ ተጠሪው ድረስ በጣም በምስጋናና በበርቺልን እንባም ተናንቆ የሰማሁት ያየሁት ስላለ እንግዲህ አንቺንም እኔም አመሰግንሻለሁ፣ በርቺ እልሻለሁ።
እውነት ነው፣ እውነት ነው፣ እውነት ነው። በጣም በጣም እናት ትልቅ ነገር ነው ብዬ የማስበው አንድ ህመምተኛ ህመሙን የሚካፈልለት፣ ህመሙን የሚያውቅለት፣ ህመሙን ቀድሞ ተንብዮ ይህንን ብታደርግ ብሎ የሚነግረው እንደሱ አይነት ህመም ያለበት ሰውን ማግኘት እኮ የትም የማይገኝ ነገር ነው።
እውነት
በተጨማሪም ደግሞ አብይ እንዳለው ሰዎችን የመርዳት፣ ሰዎችን የመደገፍ ፍላጎት ከኃላፊነት ጋር መያዝ ደግሞ ትልቅ ነገር ነውና ትልቁ ነገር እኔ የስራ ግዴታዬ ነው። እናንተ ስለመጣችሁ ነው የሰራሁት። ያው ለሕክምናው ደግሞ ስትሰሪ ትንሽ እውቀት ሲኖርሽ ይሄ ነገር እያልሽ የምታሰፊው ነገር አለ። ስለዚህ በጣም ደስ የሚል ነገር ነው። በበጎ ፍቃድ ስንመጣ ከባለቤቴ ጋር ግን በጎ ፍቃደኝነት ስራ ከየት ነው የሚጀምረው እያልን ነበር። በምን መነሻ አደረግነው? መንገዱ ተዘጋግቶ ነበርና እንደዚህ ጎረምሶች እየተነሱ በዚህ ለፍ በዛ ለፍ ይላሉ። ምንም የሚከፈላቸው ነገር የለም። ማንም ተነስና አስተናግድ አስተናብር ያላቸው የለም። ይሄ የበጎ ፈቃደኝነት ስሜት ነው። ከየት ይጀምራል? ከቤት ከታች ይጀምራል። እና አብይም በጣም የምትመሰገን ነህ።
እውነት
ምክንያቱም ያንተም ድርሻ ከፍተኛ ነውና ትልቁ ነገር አብሮ ተባብሮ ለነገ ለውጥ መስራት ነው ብዬ አስባለሁ። መናበብ ነው ለውጥን የሚያመጣው።
እውነት ነው።
እውነት ነው።
ስለዚህ በጣም በትልቅ ድል የ2011 የኬር ኤፒሌፕሲ አመታዊ በዓል ተጠናቋል።
እውነት ነው። ተጠናቋል።
በጣም ብዙ ስራዎች ተሰርተዋል።
አዎ፣
የቤት ስራዎችም አሉ። እነዛን የቤት ስራዎች ደግሞ ለመስራት ከዛሬ አንድ ብለው ጀምረዋል። ምክንያቱም እኔ ብሆን ዛሬ ገብቼ ተኝቼ ነበር።
እኛም ወደዛው ሳንሮጥ አንቀርም።
እውነት በቀጣይ እንትን ለማለት በዚህ አጋጣሚ ግን እንደው ለመጨረሻ እንትን እቺ ያሳለፍንባት እንትን ሳምንት ጥሩ እንትን ናት፣ ጥሩ ጊዜ ያሳልፈናል ብዬ አስባለሁ።
እሺ አቤት።
ትልቁ ነገር ግን አገኘን እና አሳለፍን ብለን የምናስበው ባለሙያዎች ፍቃደኞች እየሆኑ ነው። በ training ኡም ለማወቅም ለመርዳትም ብዙ ባለሙያዎች በትምህርት ቤትም በጤና ጣቢያዎችም በሆስፒታሎችም ፍቃደኛ ሆነው ውስጣቸውን እንትን እያሉ ነው እና እየከፈቱ ነው። Training ኡ የሚበዛበትን መንገድ እሱን አብሮን የሚሰራ እንትን እንፈልጋለን።
ተቋሞች የሚደግፏችሁ ቢኖሩ በሙያም በገንዘብም ሊሆን ይችላል።
አዎ፣ ተቋሞች የሚደግፉን እሱን አድርገን። አዎ እውነት ነው። ምክንያቱም ይሄ ቅድም እንዳልሽው በጎ ፈቃደኝነትና የጤና ባለሙያ ግንዛቤውን እየሰጠን ከሄደ ሰፊ ስራ ይሰራል ብዬ አምናለሁ።
እውነት ነው። እርግጠኛ ነኝ ይህንን ፕሮግራም የሚከታተሉ በጎ ፈቃደኞችም ወደ እናንተ እንደሚመጡ አምናለሁ። ስልኩን እናስታውስና እናብቃ።
እሺ፣ ቁጥራችን 0940262581፣ 0940262581 ነው።
0116694455 የቢሮ ስልካችን ነው።
በጣም ነው የምናመሰግነው አድማጮቻችን። እንግዲህ እንደተከታተላችሁ 8 ሰዓት የጀመረው የዛሬ የጤና ውዴ የሬዲዮ ፕሮግራማችን ኬር ኤፒሌፕሲ ኢትዮጵያ ከየካቲት 4 ጀምሮ እስከ ዛሬ ድረስ ልዩ ፕሮግራሙን ሲያካሂድ ቆይቷል። ይህም ደግሞ አመታዊ የኬር ኤፒሌፕሲ ቀንን ምክንያት በማድረግ ነው ኬር ኤፒሌፕሲ ኢትዮጵያ ያዘጋጀው። በዓለም አቀፍ ደረጃ ለዚህ ለሚጥል ህመም ትኩረት ተሰጥቶበት የሚነገርበት የየካቲት የፈረንጆቹ February ወር በገባ በሁለተኛው ሳምንት ነው። እናንተም በጣም ብዙ ስራዎችን ሰርታችኋል። ከፕሮግራሙ ማብቂያ በኋላ ደግሞ እዚህ ድልበር የሚገኘው ሸገር ስቱዲዮ ተገኝታችሁ ለሸገር አድማጮች ስለነበረው እንደዚሁም ደግሞ ስለ ህመሙም ስለሰጣችሁን ግንዛቤ ከልብ አመሰግናለሁ። ረጅም እድሜ ከጤና ጋር ይስጣችሁ።
አሜን አሜን።
ለአመት ደግሞ ያገናኘን እያልን የዛሬ ድገምና ነው።
ያገናኘን ድገምና አመት አይደለ?
እውነት ነው። አድማጮቻችን በቴክኒኩ ናሆም ይፍሩ ፕሮግራሙን በመምራት እኔ ማንጠግቦሽ ውብሸት ከእናንተ ጋር ቆይታ አድርገናል። እስከ ሳምንት በሰላም በጤና ጠብቁን እያልን በዚሁ ተሰናበትን። ጤና ይስጥልን።
ጤና ውዴ።